እሺ፣ ታነሳው ከትዳር ጋር በተያያዘ።
ማግባት በራሱ ሊሰጥ የሚችለውን ጥቅሞች ነው የምንዘረዝረው አሁን።
አዎ።
ባለትዳር በመሆናችን የምናገኛቸው የተለያዩ ጥቅሞች አሉ።
አዎ።
ይሄ ደግሞ በጣም ብዙ ጥናቶች ተደርጎበታል። ባለትዳር የሆኑ ሰዎች የሚያገኟቸው ብዙ እድሎች እንዳሉ አሁን ጤናማ የመሆን፣ ረዥም እድሜ የመኖር፣ ለምሳሌ በልብ በሽታ የመጠቃት፣ በተለያዩ በሽታዎች የመጠቃት ነገራችን እየቀነሰ እንደሚሄድ ጥናቶች በተለይ ካሊፎርኒያ ዩኒቨርሲቲ ውስጥ ዶክተር ቴዎዶር የሚባሉ ባለሙያ አሉ። ለረጅም ጊዜ በዚህ ላይ ጥናት ያደረጉና እሳቸው እንደሚናገሩት ከሆነ ባለትዳር የሆኑ ሰዎች ካላገቡ ሰዎች የተሻለ ጤናማ የመሆን፣ ረጅም እድሜ የመኖር፣ በተለያዩ በሽታ የመጋለጥ ነገራቸው የመቀነስ ነገር ይታይባቸዋልና ትዳር መያዝ መልካም ነው ማለት ነው።
አዎ። አንድ የሚንከባከበ ሰው አለ፣ የሚያስብልህ ሰው አለ አጠገብህ።
ታዲያ አዎ አዎ
ለዛም ነው ያው ብቸኝነትም ስለሌለ የጤና ጥቅም ያለው።
አዎ ብዙ አዎ፣ አንደኛው ትዳር በመያዛችን ብቻ ልናገኝ ከምንችላቸው አንዱ የጥሩ ባህሪ ባለቤት እንድንሆን ያደርገናል። ጥሩ ባህሪ እንዲኖረን ለምሳሌ ጥንዶች በትዳር ሲጣመሩ በአደንዛዥ እጽ፣ በሲጋራ፣ እንደዚህ በጫት፣ በሌሎችም ጎጂ በሆኑ ነገሮች ላይ የመሳተፍ ነገራቸው እየቀነሰ ይሄዳል አንዴ ካገቡ በኋላ። ይህም ደግሞ አብሯቸው በሚኖሩ ጥንዶች በቃ ይሄ ነገር አቁም፣ የሚረብሹ ነገሮች ስለሆኑ ለጤናም ለማህበራዊ ህይወት የሚያውኩ ነገሮች ስለሆኑ እንዲያቆሙ ስለሚከለከሉ፣ እንዲቀንሱ ጫና ስለሚደረግባቸው ሰዎች ከዚህ ነገር በመውጣታቸው ምክንያት በራሱ ደግሞ ኃላፊነትም ስለሚሰማቸው ትዳርን በመመስረታቸው ምክንያት ከዚህ ህይወት መውጣት እንዳለባቸው ስለሚያውቁ ከዚህ ነገር የመራቃቸው ነገር ይኖራልና ጥሩ ባህሪ ከነዚህ ነገሮች የራቁ ወጣቶችን የራቁ ሰዎችን ማግኘት እንችላለን ማለት ነው ከነዚህ ነገሮች። ሌላኛው ማህበራዊ ግንኙነት ላይ ነው። ባለትዳር ከሆንን በማህበራዊ ግንኙነታችን ላይ በጣም መልካም የሆነ ነገር እንዲኖረን ያደርገናል። ለምሳሌ ድሮ ኃይለኞች ልንሆን እንችላለን አይደል? ለምን አየኸኝ፣ ለምን አየሽኝ ብለን ጸብ ልናነሳ እንችላለን። ግን ትዳር ከመሰረትን በኋላ ግን ኃላፊነቱም ስላለ የመረጋጋቱ ነገር፣ ማህበራዊ ህይወቱ ላይ ያለንን ነገር ጥሩ ጥሩ በማህበረሰቡ ላይ የሆነ የምንፈጥረው ነገር መልካም ነገር እንዲሆንልን እንፈልጋለን። ድሮ ብቻችንን ስንሆን ምንም ችግር የለብንም፣ ከኛ በኋላ ማንም ሰው ስለሌለ የምናስብለት ሰው የለም፣ ምንም ብንባል ትዕግስቱም አይኖረንም ለጸብም ቢሆን ማለት ነው። ስለዚህ ማህበራዊ ህይወታችን ላይ ይህንን ነገር ትዕግስተኞች እንድንሆን፣ ኃላፊነቶች እንድንወስድ ያደርገናል። እንዲሁም ደግሞ በማህበረሰቡም ደግሞ የተከበርን ሰዎች እንድንሆን ያደርገናል። ትዳር ያለው ሰው ከሌለው የተሻለ የመከበር እድሉ ሰፊ ነው። ያገባ ሰው በጣም የመከበር እድሉ ሰፋ ይላል። ማህበረሰቡም ደግሞ የማመን እድሉ የትዳር ያለው ሰውም አሁንም የተሻለ የመታመን እድል አለው።
አዎ።
በማህበረሰቡ ዘንድ ሊሆን ይችላል፣ በመስሪያ ቤቶች ሊሆን ይችላል። መስሪያ ቤት እንኳን ስትቀጠሪ ባለትዳር የሆነ ሰው የተሻለ፣ እንደውም ለድርጅቶች ራሱ ባለትዳር የሆነ ሰው ቶሎ ከመስሪያ ቤት ስለማይለቅ ዋስትና ነው ለስራቸው አይደል? ነጠላ ከሆነን ግን፣ single ከሆነን ግን ቶሎ ቶሎ ብንለቅም፣ ምክንያቱም ከኋላችን የሚያሳስበን ነገር ስለሌለ እንደፈለግን ልንሆን እንችላለን።
አዎ፣
ስለዚህ በምንገኝበት በማህበራዊ ህይወታችንም ሊሆን ይችላል፣ በመስሪያ ቤታችን የተሻለ የተከበርን ሰዎች እንድንሆን ያደርገናል።
በጣም ልክ ነው።
ሌላኛው ደግሞ ጤናማ ልምዶችን እንድናዳብር በሰፊው ይረዳናል። ሰዓታችንም እየሄደ ነው። አጠር አጠር ላድርገው አይደል?
አዎ ይሻላል።
አዎ፣ ጤናማ ልምዶችንም እንድናዳብር ይረዳናል። ለምሳሌ በባለቤቶቻችን ልንከለከል እንችላለን። ቅድም እንዳለው አሁን እዚህ ጋር አሁን ለምሳሌ ይሄን አትመገብ፣ ለጤና ጥሩ አይደለም፣ ይሄን አትጠጣ፣ በቃ ለጤና ጎጂ ስለሆነ እንደዚህ አይነት ነገሮችን እንዳታደርግ እንባላለን እና ይህንን ነገር በመተው ባህላዊ ይሄ ጤናማ የሆኑ ልምዶች እንድናዳብር ያደርገናል።
አዎ።
ባለትዳር የሆኑ ሰዎች ደግሞ ካልሆኑ ሰዎች ለምሳሌ ሐኪሞች ትእዛዝ ሲያዙ እንደዚህ አታድርጉ እንደዚህ አታድርጉ ሲባል ባለትዳር የሆኑ ሰዎች ካልሆኑ ሰዎች የተሻለ የሐኪሙን ትእዛዝ የማክበሩ ነገር ብዙ ጊዜ ይታይባቸዋልና አዎ ይሄ ኃላፊነቱም ስላለ ነው እንግዲህ ያንን ነገር የሚሆነው።
ትዕዛዝ ምክር ይሰማሉ።
በሐኪሞች ያው እንዳሁን እንዳለው አታድርጉ ሲባሉ አያደርጉ ያንን ነገር ይሆናል ማለት ነው። እንደገና ደግሞ ለምሳሌ በጓደኝነት በፍቅረኝነት ረጅም ጊዜ ልንቆይ እንችላለን አይደል? አሁንም በጓደኝነት ረጅም እድሜ ከሚቆዩት በጓደኝነት ረጅም እድሜ መቆየት ጥሩ ነው፣ ጥሩ ነገር ነው። ከነሱ ግን የተሻለ ግን በትዳር ህይወት ውስጥ ያሉ ሰዎች ደግሞ የተሻለ ብዙ ጥቅሞችን ማግኘት እንደሚችሉ ነው የሚነገረው። በትዳር የምናገኘው ለምሳሌ አሁን ፍቅርና መተጋገዝ በሰፊው ስለሚኖር ለራሳችን የምንሰጠው እንክብካቤም እንዲጨምር የመተጋገዙም ነገር ስላለ ራሳችንን የመንከባከብ ባለቤታችንንም የመንከባከቡ ነገር በሰፊው እየጨመረ እንዲሄድ ያደርገናል። እንደውም በአንድ ወቅት ላይ ዶክተር ሻርማ የሚባሉ በትዳር ላይ በጣም ሰፊ ጥናት ያደረጉ ለ15 ዓመታት ያክል ነው ጥናት አድርገዋል። ያደረጉት እኚህ ሰው ትዳር ጥቅም አለው ሲባል ሁሉም ትዳር ላይሆን ይችላል። ስኬታማ የሆነ ትዳር አለ አይደል?
አዎ።
አሁን ባለመስማማት የሚሄዱ በጭቅጭቅ የሞላበት ፍቅርና ደስታ የራቀው ትዳር ይኖራል አይደል? እነሱን ለማለት አይደለም። ስኬታማ የሆነው ትዳር መተሳሰብ ያለበት መፈቃቀሩ ያለበት ትዳር የተሻለ ነው እየተባለ ያለው እሱ ነው። ለምሳሌ አሁን የልብ ቀዶ ሕክምና ከተደረገላቸው ሰዎች ውስጥ በጥሩ ትዳር ላይ ያሉ ሰዎች ቶሎ ከታመሙበት የልብ ሕክምና ቶሎ የማገገም ነገር ይታይባቸዋል። ይሄም ነገር ደግሞ ለምንድን ነው ተብሎ ሲታይ መልካም የሆነ ትዳር ህይወት የሌላቸው ሰዎች ቤታቸው ሲገቡ ጭቅጭቅ ስለሚኖር የሆነ የመተሳሰቡ ነገር የመተጋገዙ ነገር ስለማይኖር ያ የሚፈጥርባቸው ጭንቀት አለና ይሄ ጭንቀት ደግሞ ያለባቸውን በሽታውን የመከላከል አቅሙ immunity ያቸው እንዲወርድ ነው የሚያደርገው።
አዎ።
በቃ ጭንቀቱ በራሱ ያለባቸው በሽታ ላይ ተጽዕኖ ስለሚፈጥር ያ ነገር ስኬታማ እንዳይሆን ያደርጋል። ስለዚህ የተሻለ ትዳር ውጤታማ የሆነ ትዳር ካለን ግን ብዙ ጥቅሞችን ማግኘት እንችላለን። ሰዓታችን ግን ስለሄደ በዚቹ
አይ በቂ ነው። በጣም እናመሰግናለን።
ብዙ መዘርዘር እንችላለን፣ ግን ሰዓቱን ስናየው በጣም ሄዷል።
ሄዷል።
አዎ።
ግልጽ የወሲብ ትዕይንቶች ያሉባቸው ፊልሞች መመልከት ምን አይነት ስነ ልቦናዊ ጫና ያሳድራል በሚል ነው። በተከታይነት እሱን ሰምተን እንመለሳለን።
አዎ፣ ከስንት አንዳንድ ጊዜ የሚፈለጉም ጊዜ አለ። ፊልሞች ያው የ porno እንደ ሰው ባህሪ ነው።
እንደውም አንዳንዱ ምንድነው ከብልት ጋር የተገናኘ ብልታችን ወንዶች ላይ ትንሽ ነው ብለን ልናስብ እንችላለን።
በዓለም ላይ በእያንዳንዱ ሰከንድ 30 ሚሊዮን የሚሆኑ ሰዎች ወሲብ ቀስቃሽ የሆኑና ግልጽ የሆኑ የወሲብ ትዕይንቶች ያለባቸውን የፖርኖ ፊልሞች ይመለከታሉ ሲል list25.com የተባለ ድረገጽ መረጃ ያስቀምጣል። የማህበራዊ ሳይንስ ባለሙያ እንደሆነ የነገረን አቶ በሪሁን በተለያዩ አጋጣሚዎች በዚሁ ዙሪያ የታዘበውን አጫውቶናል።
በተለያየ መልኩ ይሄን ነገር ማየት ትችላለህ። ግን ከዛ ከሁሉም ነገር ግን የሚገርመው ነገር በስራ ገበታ ልክ እንደ አንድ ስራ ሆኖ ብዙ ጊዜ የምታየው እንደዛ ነው። ስራ ላይ ብዙዎች ውስጥ ስትመለከታቸው ትኩስ የሚባለው ጉልበቱ ያለው ወጣት ኃይል በቃ ለእንደዚህ ነገር ስሜቱ እንዲኖራቸው ያደርጋቸዋል። እንደውም ስራ አይሰሩም ማለት ይቻላል።
አብዛኞቹ ወንዶች ግልጽ የሆኑ የወሲብ ፊልሞችን ይመለከታሉ ወይም ተመልክተው ያውቃሉ ሲል ቀደም ሲል የጠቀስነው ድረገጽ ያስቀምጣል። በአንድ የመንግስት ተቋም የ IT ባለሙያ የሆነው ግለሰብም እነዚህ አይነት ድረገጾች የብዙዎችን ቀልብ የሚስቡ ናቸው ብሎናል።
በአብዛኛው በአሁኑ ሰዓት የኢንተርኔት አጠቃቀም ስንመለከት አብዛኛው ተጠቃሚ ሊያያቸው ከሚፈልጋቸው ድረገጾች በዋነኛነት የፖርኖ ድረገጾች ናቸው። የኢንተርኔት ክፍት የሆነበት ተቋም ውስጥ ግን በአብዛኛው ብዙዎች የሚጠቀሙት የፖርኖ ድረገጾችን access ማድረግ ነው።
በሀገራችን በዚህ ዙሪያ የተደረገ ጥናት ባናገኝም ግልጽ የሆኑ የወሲብ ቪዲዮዎችን የመመልከት ልምድ እንዳለ ግን መታዘብ ይቻላል። እነዚህን ቪዲዮዎች የሚመለከቱ ሰዎች ከመቅረጸ ድምፅ ውጪ ልምዱ እንዳላቸው ቢነግሩንም ድምፃቸውን እንድንቀዳው ግን ፈቃደኛ ሊሆኑልን አልቻሉም። በዚሁ ዙሪያ ያነጋገርናቸው ሌሎች አስተያየት ሰጪዎች ግን የታዘቡትን አጫውተውናል።
በአካባቢ ያሉ የተለያዩ ሰዎች አጋጥሞኝ ያውቃሉ። ልክ ነው። በተለያየ መልክ ነው። አሁን እንደምታውቀው ቴክኖሎጂውም ስለሚደግፈው ብዙዎቹ እንዲሁም ከሰዎች ወደ ሰዎች የሚቀባበሉት ፋይል ሆኗል።
አብዛኛውን ጊዜ በሞባይላቸው ሲያዩ ያለው download አድርገው እና በጣም ይሄ ጥሩ ያልሆነ ነገር ነው። እኔ በበኩሌ አልደግፈውም። ምክንያቱም ጎጂ ነው። ተፈጥሯዊ ነገር አለ። ይህንን ማየት ደግሞ ለጤናም ቢሆን ለአስተሳሰብም በጣም መጥፎ ውድቀት እንደሆነ ነው ማምነው።
በሞንትሪያል ዩኒቨርሲቲ በተደረገ ጥናት አብዛኞቹ ወንዶች በ10ኛ ዓመታቸው መሰል ቪዲዮዎችን ለማየት ይጋለጣሉ። list25.com የተባለው ይኸው ድረገጽም ከወንዶቹ ይልቅ ሴቶች እነዚህን ቪዲዮዎች የማየት እድላቸው አናሳ ነው ሲል ያስቀምጣል። የተለያዩ አይነት ቪዲዮዎችን እያዟዟረ ሲሸጥ ያገኘነው ወጣት የተለያዩ አይነት ቪዲዮዎች እንዳሉና ፈላጊዎቻቸውም የተለያየ ዕድሜ እንዳላቸው ነው የገለጸልን።
Romance ም አለ የተለያየ ማለት ያው action ም አለ። ያው የተለያዩ ያው አብዛኛውም ያው ተጠቃሚ ያው የሚፈለጉም ጊዜ አለ። እነሱ አዎ፣ ከስንት አንዳንድ ጊዜ የሚፈለጉም ጊዜ አለ። ፊልሞች ያው የፖርኖ እንደ ሰው ባህሪ ነው። እንደ ሰው ባህሪ የተለያዩ ሰዎች ናቸው የሚፈልጉት። ያው ወጣቱም የሚወስድ ጊዜ አለ፣ ሽማግሌውም ያው በቃ።
ቀደም ሲል በጠቀስነው ድረገጽ ላይ ባገኘነው መረጃ አብዛኞቹ ታዳጊዎች ስለ ወሲብ ለማወቅ በሚል ምክንያት እነዚህን ቪዲዮዎች ይመለከታሉ። ይህንን ምክንያት አነሳን እንጂ ለእነዚህ ባህሪያት የሚያጋልጡ በርካታ ምክንያቶች አሉ። አቶ ኃይለ ጊዮርጊስ ወንድሙ የስነ ልቦና ባለሙያ።
እንደ ግለሰቡ ምክንያት ስንመለከት ግን ብዙ ናቸው፣ የተለያዩ ናቸው። አንደኛው በልጅነት እድሜ ጊዜ ከወሲብ ጋር የተገናኘ ጥቃት፣ ከሰዎች ጋር የመቀላቀል ችግር፣ ቆንጆም ብንሆን ባንሆንም በጣም እያንዳንዱን አካላችን ያስጠላል ብለን የምናስብ ሰዎች፣ እንደውም አንዳንዱ ምንድነው ከብልት ጋር የተገናኘ ብልታችን ወንዶች ላይ ትንሽ ነው ብለን ልናስብ እንችላለን። ትንሽም ላይሆን ይችላል፣ ወይም ትንሽ መጠኑም ሊያንስ ይችል ይሆናል። ሴቶችም ላይ ደግሞ በተመሳሳይ እንደዚህ አይነት ችግር፣ ይሄ ችግር ምን ሊያመጣ ይችላል ማለት ነው? እንደዚህ አይነት የፖርኖግራፊ ሱስ ውስጥ ሊከተን ይችላል እንደ ምክንያት፣ እንደ ዋና ምክንያት ማለት ነው። ወሲባዊ ችግር በሚኖርበት ጊዜ ለምሳሌ በወንዶቹ ቶሎ መጨረስ፣ እንደገና ደግሞ ዝግጁ አለመሆን፣ በብልት ዝግጁ አለመሆን፣ ሌሎችም ችግሮች በተለይ እነዚህ ሁለቱ ችግሮች ለእንደዚህ አይነት ሱስ ይዳርጉናል ማለት ነው። በስድስተኛ በሰባተኛ የምንጠቅሳቸው ምክንያቶች ምንድን ናቸው? የተዛባ የራሳችን ማንነት ግምት ምንድነው? ሰው አይፈልገንም፣ ሴቶች አይፈልጉንም፣ ወንዶች አይፈልጉንም፣ አይወዱንም፣ አስቀያሚ ነኝ፣ እንደዚህ አይነት ሀሳቦች፣ ስሜቶች በሚኖሩበት ጊዜ ቀጥታ ይሄ ነገር ሊከሰት ይችላል ማለት ነው። ብዙ ምክንያቶቹን ማንሳት እንችላለን።
ፓኪስታን፣ ግብጽ፣ ቪየትናም፣ ኢራን፣ ሞሮኮ፣ ህንድ፣ ሳውዲ አረቢያ፣ ቱርክ፣ ፊሊፒንስና ፖላንድ ከ1 እስከ 10 የግልጽ የወሲብ ፊልሞችን በመመልከት በደረጃ የተቀመጡ ናቸው። ምንም እንኳን ሀገራችን በዚህ ዝርዝር ውስጥ ባትኖርም ቆም ብሎ ነገሮችን ማሰቡ ግን ተገቢ ነው ያሉን የ IT ባለሙያውና የማህበራዊ ሳይንስ ባለሙያው ናቸው። በተከታታይ ሀሳባቸውን እንሰማለን።
እነዚህ ተገቢ ያልሆኑ ተፈላጊ ያልሆኑ የድረገጽ አይነቶች እንዳይታዩ ማድረግ ይቻላል። ይሄ ከስነ ምግባርም አንጻር ተገቢ ያልሆነና ላላስፈላጊ ሱስ የሚዳርግ፣ ልክ ለምሳሌ አሁን የእጽ ሱሰኝነት አለ አይደለም? ፖርኖን የሚመለከቱ ሰዎች የዛን ያህል ሱሰኛ እየሆኑ ነው የሚሄዱት። በባህሪያቸው በራሳቸው ጥሩ ስነ ምግባር የሌላቸው ሰዎች እንዲሆኑና ወደ ዝሙትና ወደ ሴሰኝነት የሚዳርግም ባህሪ ስለሆነ መታየት የለበትም።
ይሄን ነገር ማወቅ አንድ ሴት ልጅ ይሄን ነገር ማወቅ እንዳለባት፣ አንድ ወንድ ይሄን ነገር ማወቅ እንዳለበት፣ በሆነ ሰዓት ላይ browse ያደርጋል፣ እንትን ያደርጋል፣ ተጠምዶ እንዴት ነው የሚሆነው step ኦቹ ምናምን ሁሉ ያያል። ገባ? አሁን ምንድን ነው ሲባል ልክ እንደ አንድ basic necessity ነው ተብሎ እየታሰበ ያለው። ከዛ አንጻር ነው ነገሮች እንደዚህ አይነት ነገር ልቅ የሆነ ነገር ውስጥ የሚፈጠረው ማለት ነው። የፖርኖ መጽሔቶች ላይ ምናምን በጣም ይወጡ ነበር። ገባ? መንግስት ከዛም በኋላ ያን system ዘጋው፣ ቆመ ማለት ነው። ልክ እንደዚህ ያለውን system መዝጋት መቆጣጠር የሚቻል ከሆነ መቆጣጠር ነው።
መሰል ቪዲዮዎችን በተደጋጋሚ መመልከት ለሱስ ሊያጋልጥ ይችላል። ብሎም ለአካላዊ፣ ባህሪያዊና አእምሯዊ ችግሮችም ሊያስከትል ይችላል። አቶ ኃይለ ጊዮርጊስ።
አካላዊ ጋር በተገናኘ ለስንፈተ ወሲብ ሊዳርገን ይችላል። ይሄም ከስነልቦናዊ ጋር ከስሜታዊ ጋር ይያያዛል። ነገር ግን አካላዊ እንትኑ ስንመለከተው ብልት ዝግጁ ከመሆን ጋር ችግር ይያያዛል። ይህን ሊፈጥርብን ይችላል ማለት ነው። ሌላው አእምሯዊ ችግር፣ አእምሯዊ ችግሩ ምንድነው? ሐሳብን የመሰብሰብ ችግር ይፈጥርብናል። ሌላው በማህበራዊ ግንኙነት ውስጥ የሚከሰተው ማለት ነው። ሴቶችና ወንዶችን በእንደዚህ አይነት የስሜት ግንኙነት ብቻ ማሰብ ውስጥ ይከተናል። ሌላው ከባልና ከሚስት ጋር የሚኖር ችግር ወይም ከፍቅረኛሞች ጋር የሚፈጠር ችግር በቀጥታ በወሲባዊ ግንኙነት እርስ በርሳቸው በሚያደርጉት የወሲባዊ ግንኙነት አለመርካት ይፈጠራል። አለመርካት እንደውም ምንድነው የሚያደርጉት? በጣም ከፍተኛ የሆነብን ሱሰኞች ምንድነው የምናደርገው? ያንን የግንኙነት በኋላ ለምናደርገው ለምናየው ፖርኖግራፊና የግል ወሲብ መነሳሻ ማድረግ ውስጥ ሁሉ ይከተናል ማለት ነው። ሌላው ምን አይነት ችግር ውስጥ ግንኙነት ውስጥ ይከተናል? ፍጹም እጮኛንና ፍቅረኛን ሚስትን ባልን አለመፈለግ ችግር ውስጥ ይከተናል። የዕለት የዕለት ተግባራችንን ስራችን ላይ የመስተጓጎልን እና ድክመትን ሊፈጥርብን ይችላል።
ለፍቅር ወይም ለትዳር ግንኙነት አትኩሮት አለመስጠት፣ በፍቅር ወይም በትዳር ግንኙነት ውስጥ ሌሎች ግንኙነቶችን እንድናደርግ ማነሳሳት፣ ባሉን የወሲብ ግንኙነቶች አለመርካትና ሌሎችም በርካታ ችግሮችን ሊያስከትል ይችላል። ግልጽ የሆኑ የወሲብ ፊልሞችን መመልከት። ከዚህ ችግር ለመውጣት ደግሞ የሚመከሩ በርካታ ሀሳቦች አሉ።
የመብት ጉዳይ ነው፣ ግን ራሳቸው አለማየትንና መተውን የመሰለ ነገር የለም። ጥሩ ነው ብዬ አስባለሁ መተው።
አዎ፣ በጣም ከባድ ነው። አንደኛ ነገር ብዙ ጊዜ ሰዎች ሳስተውላቸው በጣም ከብዙ ነገር ነው እንትን የሚል የሚያናጥብ። ሰዎች መጀመሪያ ባይጀምሩት ይሻላል። ምክንያቱም ራሳቸውን እንደዚህ አይነት ነገር ያለባቸው ሰዎች ደግሞ more busy ቢሆኑ ከዚህ ነገር መውጣት ይችላል። ሁለት ደግሞ አሁን ለምሳሌ ያንን ነገር የምትጠቀምበት አካባቢውን አለ እንትን ማለት መለወጥ፣ ለምሳሌ ስልክ ከሆነ ስልክህን ይሄን ነገር support የማያደርግ ማድረግ፣ ወይንም ደግሞ አካባቢ ላይ ኢንተርኔት የምትጠቀም ከሆነ ግልጽ ሰዎች የሚያዩበት ቦታ ላይ ብታደርገው ማየት ስለማትችል በዛ ሁኔታ መከላከል ይችላሉ ብዬ አስባለሁ።
ታዳጊዎች፣ በፍቅር ወይም ትዳር ውስጥ ያሉ ሰዎች፣ ወጣቶች፣ ሴቶችም ይሁን ወንዶች፣ አዛውንቶችና ሌሎችም ለእንደዚህ አይነት ቪዲዮዎች ሱስ መያዝ ሊያጋጥማቸው ይችላል። ከዚህ ነገር ለመውጣት ደግሞ የስነ ልቦና ባለሙያዎች በርካታ የሚመክሯቸው ነገሮች አሉ። ከዚህ ሱስ ለመውጣት የምንፈልግበትን ምክንያት መጻፍ ወይንም ደግሞ ማወቅ፣ እንደነዚህ አይነት ነገሮችን በምንወደው ሌላ ነገር መተካት፣ የሃይማኖት ተቋማትና አባቶችን ማነጋገርና ማማከር፣ ከዚህ ከበድ ካለ ደግሞ የስነ ልቦና ባለሙያዎችን ማማከሩ ተገቢ ነው ብሎናል። ሌሎች ተጨማሪ ሀሳቦችንም አቶ ኃይለ ጊዮርጊስ አጫውተውናል።
ግል ስልካችን ላይ ኮምፒውተራችን ውስጥ ብዙ ወሲብ ቀስቃሽ ፊልሞች ካሉ ማጥፋት አለብን ማለት ነው። ካጠፋንም በኋላ ደግሞ እንደገና ደግሞ የመጫን ፍላጎቱም ይመጣል። እንደገና የመጫን ፍላጎቱ በሚመጣበት ጊዜ ወዲያውኑ አእምሯችን ያንን ጊዜ የምናደርገው ሌላ ነገር አእምሯችን ውስጥ ማሰብ በጣም ልምምድን ይፈልጋል። ከሰው ጋር ራስን መቀላቀል፣ ራስን መጥመድ፣ በቃ መያዝ ማለት ነው። ብቻ ስለሚደረግ ብቻችንን ስለምናደርገው በተለይ ከሰው ጋር ራሳችን እየቀላቀል ማቆየት፣ እዛው ወንድም አብሮ መኝታ ቤት ውስጥ እንዲኖር ማድረግ፣ እህት አብራ መኝታ ቤት ውስጥ እንዲኖር ማድረግ፣ ከሚስት ጋር አለመለየት፣ ፍቅረኛ ጋር እዛው መቆየት፣ ማዘግየት፣ እንደዚህ በማድረግ እየተለማመድ እየተለማመድ ሊመጣ ይችላል። ግን መጀመሪያ ላይ ይሄንን ለማቆም ስንዘጋጅ ራሱ ይጨንቀን ይሆናል። በኋላ ግን እየቀነሰ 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 መጨረሻ ላይ ራሱ እየደበዘዘ ይሄዳል ማለት ነው። እነዚህን በማድረግ ራሳችንን ከሚመጡብን ከፍተኛ የሆኑ የስነ ልቦናዊ፣ ስሜታዊ፣ አእምሯዊ፣ አካላዊ ተጽዕኖዎች፣ የግል ስብዕና ችግሮች፣ ከጭንቀት ከሌላም ነፃ ማድረግ እንችላለን ማለት ነው።
እንግዲህ ቀደም ሲል ግልጽ የወሲብ ትዕይንቶች ያሉባቸውን ፊልሞችን መመልከት ምን አይነት ስነ ልቦናዊ ጫና ያሳድራል በሚል በተለይም ደግሞ አካላዊ፣ ማህበራዊና እንደዚሁም ስነ ልቦናዊ ጫናዎች ስላሉባቸው እነዚህን ነገሮች ላለማየት ጥረት ማድረግ ነው የሚመከረው። የዛሬው የጤና አዲስ ፕሮግራማችን እያጠቃለለን ነው።
ዘነባ ደምና ታሪኩ ታዬ አብረናችሁ ቆይተናል። የዛሬ ጤና አዲስ ዝግጅታችን በዚሁ አብቅቷል። ሳምንቱ ጤናማ ይሁን።